በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 8 የመጨረሻውን ክፍል አይተን ነበር የቆምነው። ዛሬ ደግሞ ከዚህ ቀጥሎ የሚገኘውን ምዕራፍ 9ን ከቁጥር 1 ጀምሮ እንቀጥላለን። እግዚአብሔር አምላካችን ለሐዋርያቱ የገለጸውን ምስጢር ለእኛም ይግለጽልን። በዚህ በማቴዎስ ወንጌል ምዕራፍ 9 የመጀመሪያው ክፍል ጌታችን ከጌርጌሴኖን ተነስቶ በታንኳ ሆኖ ወደ ቅፍርናሆም እንደሄደ ነው ታሪኩ የሚነግረን። ወደ ከተማው ተሻገረ ብሎ የጌታችን ከተማ ወይም የገዛ አገሩ ብሎ የሚገልጻት ቅፍርናሆም በተደጋጋሚ በገሊላ ባህር ዙሪያ ጌታችን ብዙ ሐዋርያትን የጠራበት ተደጋጋሚ ወንጌልን ያስተማረባት አካባቢ ስለሆነች ቅፍርናሆምን የራሱ ከተማ አድርጎ ነው የሚገልጻት። እዚያ ላይ እንግዲህ ያው መምጣቱን የተረዱ ሰዎች ድውያንን እያመጡ ከየአቅጣጫው ድውያንን እንዲፈውስላቸው ያደርጋሉ። ከዚህም አንድ ደዌ የጸናበት ሰው በአልጋ ይዘው መጥተው ጌታችን እንዲፈውስላቸው ማቅረባቸውን ይገልጻል። በማቴዎስ ወንጌልም ማነው በማርቆስ ምዕራፍ 2ም ላይ ተመዝግቧል። በሉቃስ ምዕራፍ 5ም ላይ ተመዝግቧል። ይሄ ታሪክ አገላለጹ ግን በተለያየ መንገድ ይገልጸዋል። ማርቆስ አራት ሰዎች እንደሆኑ ምንጊዜም አንድን አልጋ ለመሸከም ብዙ ጊዜ አራት ሰዎች እንደሚሆኑ ይታወቃል። አራቱ ነው ተሸክመው በአራቱ ማዕዘን ይዘውት እንደመጡ ይገልጻል። እንዲሁም ደግሞ የቤቱን ጣራ ሉቃስ የቤቱን ጣራ አንስተው እንዳስገቡት ይገልጻል። ሰውየው እጅግ በጣም በደዌ የሚሰቃይ ደዌ የጸናበት ሰው ስለነበረ ብዙ ሰው በጌታ ዙሪያ ስላለ ያ ሁሉ ሰው ጉዳዩን እስኪያስፈጽም ድረስ ቢጠብቁ የሚሞትብን ስለመሰላቸው ቀድመው ከደዌው እንዲፈወስላቸው በዚያ መንገድ ነው ወደ ክርስቶስ ይዘውት የቀረቡት። ጌታችንም ደዌው እንደጸናበት አይቶ ልጄ ሆይ ጽና፣ ኃጢአትህ ተሰረየልህ አለው። በዚህ ጊዜ እንግዲህ የሚደረገውን ነገር የሚሰሙ በክርስቶስ ዙሪያ በጎዎች ብቻ አይደለም ያሉት፣ ክፉዎች አሉ፣ ምቀኝነት ያላቸው አሉ። የሚናገረውን ነገር የሚያስተምረውን ትምህርት ምናልባት ከሌሎች ጋር ለማጣላት የሚመች ነገር ካገኙ እሱን ወሬ ለመልቀም የሚመጡም ሰዎች ስለነበሩ ኃጢአትህ ተሰረየልህ ሲሉት ክርስቶስ ኃጢአት ተሰረየልህ ሲለው እንዴት እንደዚህ ይላል? ማን ነው እሱ? አይሁድ የሚረዱት ፍጹም ሰው መሆኑን እንጂ ፍጹም አምላክነቱን ስለማያውቁ ኃጢአትን ማስተሰረይ ደግሞ የእግዚአብሔር ብቻ ስለሆነ እንዴት እንደ እግዚአብሔር ኃጢአት ያስተሰርያል ብለው ዝሰ ይጸርፍ፣ ይህስ ይሳደባል፣ ኃጢአት ማስተሰረይ የአምላክ ብቻ ነው፣ ራሱን እንደ አምላክ ያደርጋል ብለው በልቡናቸው አንጎራጎሩ። ይህንን ደግሞ አምላካችን ማእምረ ኅቡዓት ስለሆነ ብንናገረውም ብናስበውም የሚሰወረው ምስጢር ስለሌለ የልቡናቸውን አውቆ በልባችሁ እንዲህ ያለ ክፋት ለምን መጣ? እንዲህ ያለ ሐሳብ ለምን አሰባችሁ? ማንኛው ይበልጣል? ኃጢአት ተሰረየችልህ ማለት ነው ወይስ ወዲያውኑ ከደዌው ፈውሶ አልጋህን ተሸክመህ ሂድ ማለት ነው? ማንኛው ይከብዳል አላቸው። አሁን ኃጢአት ማስተስረይም የአምላክ ስራ ነው፣ ድውይ መፈወስም እንዲሁ። ነገር ግን ለሰው በግልጽ የሚታየው ድውይ መፈወስ ነው። አሁን እሱ ኃጢአት ተሰረየችልህ ቢልና ኃጢአቱ ቢሰረይለት እነሱ አያዩትም። ጥንትም ኃጢአቱ አይታያቸውም፣ ኋላም ከኃጢአት መንጻቱ ንጽህናው አይታያቸውም። የሚታየው ደዌው ነው። አራት ሰው ተሸክሞ አምጥቶት ታሞ እየተሰቃየ አይተውት ከዛ መካከል ልጄ ተነስ ብሎ ወዲያውኑ አድኖ አልጋውን ተሸክሞ እንዲሄድ ካደረገው ይህን ያደረገ ኃጢአት ማስተስረይ አይሳነውም ብለው ማሰብ ነበረባቸው። ጌታችንም ኃጢአትን ከማስተስረይ ይልቅ ደዌውን መፈወስ ይበልጣል ብሎ የተናገራቸው ሰው በሚያውቀው ነው። አሁን ሰው ለሚያዩ ነገር ቦታ ስለሚሰጥ ሰው ደግሞ ስጋዊ ደዌን ያያል፣ ስጋዊ ፈውስን ያያል። መንፈሳዊ ኃጢአትን ማየት አይችልም፣ መንፈሳዊ ፈውስንም ማየት አይችልም። ስለዚህ ማንኛው ይበልጣል? ኃጢአት ተሰረየችልህ ማለት ነው ወይስ አልጋህን ተሸክመህ ማለት ነው? ማንኛው የሚከብደው ብሎ ድውይ መፈወስን አብልጦ ኃጢአት ማስተስረይን ዝቅ አድርጎ ጌታችን የተናገረው እነሱ በሚያዩትና በሚያውቁት ለእነሱ በሚረዳቸው ወዲህም ደግሞ ስጋዊ ደዌን ከፈወሰ መንፈሳዊ ደዌን ይፈውሳል ብለው እንዲያምኑ ነው። አይሁድ ግን ያው ጠባያቸው ባለማመን ላይ የተመሰረተ ስለሆነ ይህንን እንደ ትልቅ በደልና ኃጢአት ነው የቆጠሩት። አያይዞ ለሰው ልጅ ለወልደ እጓለ እመሕያው ኃጢአት የማስተስረይ ስልጣን እንዳለው እወቁ አላቸው። እንድታውቁ ነው ይሄ የተደረገው፣ ይሄን እንድታውቁ ነው ለሰው ልጅ ብሎ ነገራቸው። ምክንያቱም አምላክ ይሄን ማድረግ ጥንትም የባህሪ ገንዘቡ ነው። የሰው ልጅ ግን ይሄ የባህሪ ገንዘቡ አልነበረም። አሁን የእኛን ስጋ ከባህሪው ጋር አዋህዶ ከአብ ከመንፈስ ቅዱስ ጋር እንደ አብ እንደ መንፈስ ቅዱስ እንዲመሰገን በዘባነ ኪሩብ እንዲቀመጥ ኃጢአትን እንዲያስተሰርይ ለራሱ ፈውስ ይፈልግ የነበረው የሰው ልጅ ፈዋሽ እንዲሆን ለራሱ የኃጢአት ስርየትን ይፈልግ የነበረውን የአዳምን ባህሪ ከባህሪው ጋር አዋህዶ ከኃጢአት የሚፈውስ እንዳደረገው ለማስታወቅ ወልደ እጓለ እመሕያው እንዲህ ያለ ስልጣን እንዳለው እንድታውቁ ይህ ተደረገ ብሎ አይሁድን ገሰጻቸው። ከዚያ በኋላ ያንን ደዌ የጸናበትን ሰው በል ተነስ፣ አልጋህን ተሸክመ ሂድ አለው። በዚህም ፈውሱ ከሌሎች ከምድራውያን ፈዋሾች የተለየ ፈውሱ ከአቃባያነ ሥራይ ልዩ ነው ይላሉ አባቶቻችን። አቃባያነ ሥራይ ማለት የዚህ ዓለም ጥበበኞች መድኃኒት ሙያ ያላቸው ሰዎች ናቸው። እነሱ ሲፈውሱ ያበጠውን በጥተው ወይ ቆርጠው ደም አፍሰው ቅጠል ጨምረው የሚጠጣውን የሚታጠበውን አድርገው ነው። እሱ ምንም ሳያደርግ በቃል ብቻ አልጋህን ተሸክመ ሂድ አለው። አሁን እነዚህ ምድራውያን ፈዋሾች ቢሳካላቸው እንኳ ያ ያዳኑት ሰው በአንድ ቀን አይጸናላቸውም። ውሎ አድሮ እህል ቀምሶ ጸንቶ በርትቶ ከቁስሉ አገግሞ ነው እንጂ እንዲሁ በአንድ ጊዜ ተፈውሳል ሂድ ማለት የሚችል ምድራዊ ባለሙያ የለም። ዛሬ እንኳ በጣም አስጨናቂ ደዌ የያዘው ሰው ሄዶ ኦፕሬሽን ቢደረግ ያ ደዌው እንኳ በኦፕሬሽን ቢፈወስ ለኦፕሬሽን የተሰራው ቁስል ራሱ ከሳምንትና ከዛ በላይ ያመዋል። የጌታችን ግን ፈውሱ ከምድራውያን ፈዋሾች እጅግ በጣም የተለየ አምላካዊ ጥበብ ስለሆነ ባዳነበት ደቂቃ በል ጽና፣ አልጋህን ተሸክመ ሂድ አለው። ያም ሰው ረጅም ዘመን የታመመ ቢሆንም እንኳ ድካም ሳይሰማው ኃይል አግኝቶ ወዲያውኑ ብድግ ብሎ አልጋውን ተሸክሞ ሄደ እና የጌታችን ፈውሱ ከምድራውያን ፈዋሾች እጅግ የተለየ አምላካዊ ጥበብ መሆኑን በዚህ መንገድ አሳይቷል። ሕዝቡ ሁሉ አይተው አደነቁ። አሁን ታሞ አይተነው በአጭር ደቂቃ ውስጥ እንዲህ አልጋውን ተሸክሞ መሄድ መቻል፣ ደዌውስ እሺ ይፈወስ፣ ምን ያህል ጸንቶ ምን ጊዜ ጸንቶ ምን ጊዜ አልጋ ተሸክሞ ለመሄድ ደረሰ የሚለው አንድ አድናቆት ነበር በእነሱ ዘንድ። እንዲሁም ደግሞ ለሰው ልጅ እንግዲህ ክርስቶስን የተረዱት ብዙዎቹ ፍጹም ሰው ብቻ እንደሆነ ስለሆነ ለሰው ልጅ እንዲህ ያለ ስልጣን የሰጠ እግዚአብሔር ይመስገን ብለው ስልጣን ሰጭ እግዚአብሔር መሆኑን ስላላወቁ ለሰው ልጅ እንዲህ ያለ ስልጣን የሰጠ በሰከንዶች ውስጥ የሚፈውስ ሀብትን የሰጠ ይመስገን ብለው እግዚአብሔርን አመሰገኑ። ያመኑት ደግሞ የእኛን ባህሪ ከባህሪው ጋር አዋህዶ ከመለኮት ጋር አዋህዶ እንዲህ ድዊ እንዲፈውስ ኃጢአት እንዲያስተሰርይ ያደረገው እግዚአብሔር ይመስገን ብለው ስራው የተሰራው በተዋህዶ መሆኑን አምነው አመሰገኑ። ያላመኑት ግን ከሰው መካከል አንዱ ነው ወይም ከነቢያት አንዱ ነው ብለው ክርስቶስን ስለገመቱት እንዲህ ያለ ነቢይ ያስነሳልን እግዚአብሔር፣ እንዲህ ያለ ፈዋሽ ሰው ያስነሳልን ስሙ ይመስገን ብለው እግዚአብሔርን በነቢይ ስም ያመሰገኑት አሉ። በአምላክነቱ በተዋህዶ እንዳደረገው አውቀው ያመሰገኑት አሉ። በየትኛውም መንገድ ግን የዛ ድዊ መፈወስ ለብዙ አማኞች መንገድ ከፍቶላቸዋል። እንግዲህ ጌታችን ከዚያ ከቅፍርናሆም ተነስቶ ወጥቶ ሲሄድ ሐዋርያው ማቴዎስ ስራው ግብር መሰብሰብ ስለነበረ በዚያ ጊዜ ወይም ቀረጥ መሰብሰብ ስለነበረ ቀረጥ ከሚቀበልበት ቦታ ላይ ተቀምጦ አገኘው። እንግዲህ የማቴዎስ ወንጌል ራሱ በራሱ ስሙ ማቴዎስ የሚባል ብሎ ይገልጸዋል። ሌዊ ብሎ የሚገልጸው አለ በሌላ ቦታ። ያው ሁለተኛ ስሙ ነው። ማቴዎስ ሌዊም ይባላል፣ ማቴዎስም ይባላል። ተቀምጦ አገኘው ግብር እየሰበሰበ ከሚሰበስብበት ቦታ ተቀምጦ ሲያገኘው ተከተለኝ አለው። ና ተከተለኝ አለው። ከዛ በፊት እነ ጴጥሮስን እነ ዮሐንስን ተከተሉኝ እያለ እንዳስከተላቸው ና ተከተለኝ አለው። አሁን በሰዓቱ ገንዘብ እየሰበሰበ አልነበረም። ከሚሰበስብበት ቦታ ተቀምጦ ነው ያለው። እየሰበሰበ ቢሆን የሰው ገንዘብ አስወሰደ፣ እንደዚህ አድርጎ አዘረፈ የሚል ክርስቶስን ስሙን ያጠፉት ስለነበር ወንጌሉም ሲጽፍ እንዘ ይነብር ውስተ ምጽባሕ ከሚያስገብርበት ቦታ ተቀምጦ አገኘው ነው እንጂ ገንዘብ እየሰበሰበ አገኘው አላለም። እየሰበሰበ ቢያገኘው ክርስቶስም ከማቴዎስ ጋር አግዞ ገንዘባችን አስወሰደብን ብለው አይሁድ ለምቀኝነት እንዳይነሱ ነው። እና ከዚያ በኋላ ተከተለኝ አለው። ለጊዜው በእግር ነው፣ ፍጻሜው ግን በግብር እኔን ምሰለኝ፣ እኔ የማስተምረውን ሃይማኖት ተከተል አለው። ማቴዎስም ሳያመነታ ተነስቶ ተከተለው። ለጊዜው በእግር ተከተለው፣ ወደሚሄድበት ሄደ። ፍጻሜው ግን በግብር ክርስቶስን መሰለው። ክርስቶስ የሚሰራውን ሊሰራ የሚያስተምረውን ተምሮ ሊያስተምር ፈቃደኛ ሆነ። ነገር ግን እንዲሁ አልተከተለውም። ከዛ በፊት በአንደኛ ነገሥት ምዕራፍ 9 ቁጥር 9 ላይ ነቢዩ ኤልሳ 12 ጥምድ በሬዎችን ጠምዶ በሚያሳርስበት ጊዜ ኤልያስ መጥቶ መጎናጸፊያውን በላዩ ላይ ጣል አድርጎ ና ተከተለኝ ሲለው እነዛን 12 ጥንድ በሬዎች በሙሉ አርዶ ለነዳያን አብልቶ በቁሙ በአሁኑ ሰዓት የቁም ተስካር የሚባለውን አይነት አውጥቶ ኤልሳ ኤልያስን እንደተከተለው ቅዱስ ማቴዎስም ጌታችን ተከተለኝ ሲለው እንግዲያውስ በቤቴ ግባልኝ፣ በቤቴ ተገኝልኝ እና ገንዘቤን በሙሉ ዘክሬ ሰጥቼ መጽውቼ አብልቼ አጠጥቼ ከዚያ በኋላ ነው መውጣት የምፈልገው ሲል ጌታችን ማቴዎስን ሳይጸየፈው ኃጢአትን እንጂ ኃጢአተኛ ስለማይጸየፍ፣ እንግዲህ በዚያ ዘመን ቀራጮች እጅግ በጣም የተጠሉ፣ በአይሁድ ዘንድ የተጠሉ፣ አንደኛ በገዛ ግብራቸው፣ ሁለተኛ በተልኳቸው። ተልኳቸው ግብር እየሰበሰቡ ለሮማውያን መላክ ነው። እስራኤል ደግሞ የሮማውያን ቅኝ ተገዥ ሀገር ናት። ሮማውያን አትፈልጋቸውም። ስለዚህ የእነሱ ሀገር ተወላጆች ገንዘብ እየሰበሰቡ ለሮማውያን መሪዎች መስጠታቸው እጅግ በጣም እንደ ኃጢአተኛ ነው የሚያስቆጥራቸው። በእስራኤል ዘንድ ይጠሉ ነበረ። ቀራጭ ማለት የመጨረሻ ኃጢአተኛ ነው። በሌላ መንገድ ደግሞ እነዚህ ቀራጮች ከሕዝቡ ግብር እንዲሰበሰቡ ሲፈቀድላቸው ያልታዘዙትን ጭምር ከታዘዘው በላይ ከሚፈቀደው percent በላይ ይቀበሉ ስለነበረ እንዲያውም መጥምቀ መለኮት ዮሐንስ ሲያስተምር ትምህርቱ በጣም ሲረዳቸው ምን እናድርግ እኛ ደግሞ ምን እናድርግ አሉት። ቀራጮች መጥተው ከታዘዘው አብልጣችሁ አትውሰዱ አላቸው። ከታዘዘው ከሆነ percent በላይ ይታወቃል። በአንድ ትርፍ ወይም ንግድ ላይ ምን ያህል እንደሚወሰድ ይታወቃል። ነገር ግን እነዚህ ቀራጮቹ ከታዘዘው በላይ ለራሳቸውም ጭምር ይወስዱ ስለነበር በሕዝቡ ዘንድ እንደ ክፉ የመጨረሻ ኃጢአተኛ ነው የሚወሰዱትና ጌታችን ግን ይህንን ኃጢአተኛ ሳይጸየፈው በቤቱ ገባለት። እንደውም በጣም ብዙ ጥያቄ አስነስቷል። ወደፊት እንደምናየው እንዴት በኃጢአተኛ ቤት ገባ፣ የዛን ሰውዬ ቤቱን እንዴት ረገጠ፣ እንዴት ምግቡን በላ፣ እንዴት አብሮ ተቀመጠ የሚለው በዛ አካባቢ ባሉ ሰዎች ዘንድ እጅግ በጣም ከባድ ጥያቄ ነበረ። ጌታችን ግን ማቴዎስን ሳይጸየፈው አብሮ ሄዶ የደገሰውን ድግስ በልቶለት ደቀ መዛሙርቱን ይዞ ሄዶ አብሮ ተቀምጦ በጎኑ እንግዲህ ማቴዎስ ድግስ ደገሰ ማለት እንደሱ ያሉ ሌሎች ቀራጮችም ይመጣሉ። አንድ ኃጢአተኛ ብቻ አይደለም ክርስቶስ ጋር የተቀመጠው፣ በርካታ ሕዝቡ የሚጠላቸውና የሚጸየፋቸው በደለኛ የሚባሉ ቀራጮች መጡ። እነዛ ሁሉ ተቀመጡ። ደጋጎችም አሉ። እነ ዮሐንስ መጥምቅና ዮሐንስ ደቀ መዛሙርት ሁሉ መጡ። ተሰብስበው የቀረበውን ምግብ ሲመገቡ ጥያቄ ተነሳ። ቀስ ብለው ደቀ መዛሙርቱን ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸብሓን፣ መምህራችሁ ለምንድን ነው ከነዚህ ሕዝብ ከሚጸየፋቸው ከሚጠላቸው ጋር አብሮ የሚቀመጥ በቤታቸው የሚገባ አብሮ የሚበላ ለምንድን ነው ብለው ጥያቄ አነሱ። ያን ጊዜ ደቀ መዛሙርቱ ጥያቄውን ወደ ክርስቶስ አቀረቡት። ኧረ እዚህ ተቃውሞ ተነስቷል። መምህራችሁ ከኃጢአተኞች ጋር ለምን ይቀመጣል? ምግባቸውን ለምን ይበላል? እያሉ ነው ብለው ለጌታችን ሲነግሩት ተገቢ የሆነ መልስ ሰጣቸው። ተገቢ የሆነ ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ሐኪምን እኮ የሚፈልጉት በሽተኞች ናቸው አላቸው። እኔ ደግሞ የመጣው ዓለምን ለማከም ነው። ዓለም ሕመምተኛ ሆና ረክሳ ለመቀደስ ታማ ለመፈወስ ነው። ከጤነኛውማ ምን እሰራለሁ? እኔ የመጣሁት እንዲህ ያሉትን ከኃጢአት ወደ ጽድቅ ለመመለስ ነው፣ ከክፋት ወደ በጎነት ለመመለስ ነውና ጤነኞች ባለመድኃኒትን አይፈልጉትም፣ ሕመምተኞች ናቸው። ሐኪም ደግሞ ሊቁ ዮሐንስ አፈወርቅም እንደገለጸው ሐኪም ወይም ባለመድኃኒት ከበሽተኛው ካጠገቡ ተቀምጦ ቁስሉ ይሸት ይከረፋም ከሆነ ያንን ታግሶ ሲያክመው ነው እንጂ የሚመሰገን ተጸይፎ ጠልቶ ካጠገቡ ሳይቀመጥ ከሆነ አይድንለትም። ታካሚውም አምኖ በሱ እጅ አይታከምም። ስለዚህ አንድ ታካሚ ሐኪሙ ሳይጸየፍ ሳይጠላ ካጠገቡ ቁጭ ብሎ ዳሶ መክሮ ሲያክመው ነው የሚፈወሰው። ጌታችንም ልክ እንደዛ ነው ያደረገላቸው። እንደው ዝም ብሎ ተጸይፏቸው እዛው ባሉበት በሉ ይሄን ይሄን ተው፣ ይሄን ግብር ተው፣ ይሄን ያዙ ቢላቸው እሱም እንደ አይሁድ እየተጸየፋቸው ስለሆነ እንደዚህ ያሉ የሚጸየፉ ነበሯቸው። ብዙ ብዙ መምህራን ነበሯቸው። የአይሁድ መምህራን እንደዚህ ሊቃነ ካህናት የሚባሉት ቀራጮችን የሚጸየፉ የሚጠሉ፣ በሄዱበት መንገድ የማይሄዱ፣ ከገቡበት ቤት የማይገቡ፣ አብረዋቸው የማይመገቡ፣ የሚጠሏቸው መምህራን አሏቸው። ክርስቶስም እንደነዛ ቢሆን ኑሮ ትምህርቱንም አይቀበሉትም፣ አይሰሙትም። እሱ ግን ከነዛ የተለየ ስለሆነ መጥቶ ካጠገባቸው አብሮ ቁጭ ብሎ በቀኝ በግራ አስቀምጧቸው ከማዕዳቸው በልቶ መጨረሻ ላይ ስለ እነሱ ጥያቄ ሲነሳ ይሄንን ተገቢ መልስ ሰጠ። እኔም አመጣጤ እነሱን ፍለጋ ነው። እንግዲህ ህሙማንና ጥዑያን ወይም በሽተኞችና ጤነኞች ያላቸው ጤነኛ ኑሮ አይደለም በዚያ ዘመን በነፍስ ነገር ግን ጤነኛ ነኝ የሚሉ አሉ። እኔ ጤነኛ ነን የሚሉትን ጤነኛ ነን የምትሉ እናንተን ፈልጌ አይደለም፣ ፈሪሳውያን ነው እንዲህ ያላቸው። ጻድቃንን የምትሉ ቅዱሳንን የምትሉ እናንተን ለማዳን አይደለም የመጣሁት፣ ኃጢአተኝነታቸውን አምነው በትህትና ዝቅ ብለው የመጡ እነዚህን ለማዳን ስለሆነ የመጣሁት አመጣጤ እነሱን ፈልጌ ነው፣ አግኝቻቸዋለሁ፣ አያሳስባችሁም የሚመልስ ሰጣቸው። ያን ጊዜ ብዙዎቹ ተምረውበታል፣ ሌሎቹ ግን ስም አወጡለት። በላዔ ምስለ ኃጥአን ወመጸባሃን፣ አይ አይረባም ከኃጥአን ከመጸባሃን ጋር የሚበላ ብለው ስም አወጡለት። ዮሐንስ ሳይበላ ሳይጠጣ ነው የሚያስተምረው። ዮሐንስ መጥምቅ ምንም አይበላም አይጠጣም። ለሱ ጋኔን ኑሮበት ነው፣ ምግብ የማያስበላ ሰይጣን አድሮበት ነው ብለው ስም አወጡለት። ክርስቶስ ደግሞ እየበላ እየጠጣ ሲመጣ ከኃጥአን ጋር የሚበላ የኃጥአን ወዳጅ የሚል ስም አወጡለት። የአይሁድ ይሄ ልማዳቸው ነው። በየትኛውም መንገድ ማመን ስለማይፈልጉ ሳይበላም ሲመጣ ጋኔን አለበት ይላሉ፣ እየበላም ሲመጣ ደግሞ በላተኛ የኃጥአን ወዳጅ ብለው ስም ያወጣሉ እንጂ ይሄ ልበ ጠማማ ሰው እንደዚህ ነው። ምንም ቢደረግለት ለእያንዳንዱ ነገር ክፉ ትርጉም ነው የሚሰጠው እንጂ በጎ ትርጉም አይሰጥም። እና የአይሁድ ክፋት በዚህ ተገልጿል። ከዛ በኋላ ምን አላቸው? ሂዱ መጽሐፍ የተናገረውን አንብቡት። ምጽዋተ አበድር መስዋዕት፣ ከመስዋዕት ይልቅ ምጽዋትን እወዳለሁ ይላል። መስዋዕት ወደ እግዚአብሔር ማቅረብ ነው። ምጽዋት ለሰው ማዘን መራራት ነው። ስለዚህ ከመስዋዕት ይልቅ ለሰው ማዘን መራራትን እግዚአብሔር ይወዳል ብሎ የነቢዩ ሆሴን ትንቢት በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ያለውን ጠቅሶ ነገራቸው። ሁሩ ወአእምሩ፣ መጽሐፍ ምን እንደሚል ሂዱ ተመልከቱ። ከመስዋዕት ይልቅ ለሰው ማዘን ይቀድማል። ሰውን እያስጨነቁና ሰውን እየተጠየፉ ለእግዚአብሔር መስዋዕት ቢያቀርቡ ምንም ጥቅም የለውም፣ የሰነፍ መስዋዕት ተቀባይነት ስለሌለው። ነገር ግን ለሰው እያዘኑ እየራሩ ያደረጉት እንደሆነ ተቀባይነት ይኖረዋል። ባለፈው ጊዜ እንዳየነው ማቴዎስ ምዕራፍ 5 ላይ መባህን ልታቀርብ መስዋዕት ልታቀርብ በሄድክ ጊዜ የበደለህ ወንድምህ ትዝ ቢልህ ወይም የበደልከው ትዝ ቢልህ መባውን ደጀ ሰላሙ ላይ ቁጭ አድርገህ ሂደህ መጀመሪያ ታረቅ፣ ከነቂምህ ብታቀርበው አይቀበልህም ብሎ ጌታችን አስጠንቅቆ እንደነገረን አሁንም እሱን ነው ደግሞ የነገራቸው። ቀድሞ ለሰው ማዘን መራራት ይቀድማል። ከመስዋዕት የሚበልጠው ይሄ ነው። መስዋዕት ፎርሙላ ነው። በቃ አንድ ሰው እንደ በተቀመጠው ሕግ መሰረት መስዋዕት ማቅረብ የተለመደ ነው። ነገር ግን ለሰው ማዘን መራራት ግን ከውስጥ የሚመነጭ ነው። ስለዚህ ሂዱና ይህን ተመልከቱ አላቸው። እነዚህን መጸየፍ፣ እነዚህን መናቅ፣ ማቃለል መስዋዕት፣ ለእነዚህ መራራት፣ እነዚህን መውደድና ማቅረብ ምጽዋት ነው አላቸው። ስለዚህ እኔም እነዚህን ሳልጸየፋቸው ያቀረብኳቸው ለሰው ማዘን መራራት ምጽዋት ስለሆነ እግዚአብሔር ደግሞ ከመስዋዕት ይልቅ ምጽዋትን ስለሚያስቀድም እሱን ነው ያደረግኩት። እኔም የመጣሁት ጻድቃንን ለንስሐ ጻድቃንን ሳይሆን ኃጥአንን ለንስሐ ነው ልጠራ ነው የመጣሁት። ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ ኃጥአንን ለንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም አላቸው። አሁን በዚያ ዘመን ሌላ ጻድቅ ኑሮ አይደለም። ጻድቃንን የምትሉ እናንተን ልጠራ አልመጣሁም፣ ኃጥአንን ብለው የሚያምኑ እነዚህን ልጠራ ነው እንጂ ብሎ ጌታችን ይህን መለሰላቸው። ግን ወዲያው ከዚያው ሌላ ጥያቄ መነጨ። ደግሞ ይህን ጥያቄ ያቀረቡት መጥምቀ መለኮት ዮሐንስ ደቀ መዛሙርት ናቸው። በእርግጥ ጥያቄው የፈሪሳውያን ነው። ፈሪሳውያን ቀርበው መጠየቅ ሲቸገሩ በዮሐንስ ደቀ መዛሙርት በኩል በጌታ ደቀ መዛሙርት በኩል ጥያቄ ያመጣሉ እና ከዛ መካከል ምን የሚለው ጥያቄው እኛና ፈሪሳውያን አብዝተን እንጾማለን፣ ያንተ ደቀ መዛሙርት ግን አይጾሙም፣ ነገሩ ምንድን ነው ብለው አሁንም አይመለከታቸውን ከላይ ሰው ተጸይፈው ሰው ስለ ራሱ ይጠይቃል እንጂ እገሌ ለምን አናገርከው፣ እገሌ ለምን አከበርከው፣ ለምን አብረኸው በላ ለምን አይባልም። ብዙ ሰዎች አሁን አሉ ብዙ ጊዜ ሰዎችን በመጸየፍ እንደ ክርስትና የሚቆጥሩት። ይሄ በጣም ከክርስትና የራቀ መጥፎ ግብር ነው። ብዙ ሰዎችን ከቤቱ ያጠፋናቸው በመጸየፍ ነው። አንድ ሰው ከነበረው በጎ ግብር ዝቅ ሲል ከማህበረሰቡ ለየት ያለ ወደ ኃጢአት ወደ ምን ሲገባ መናቅ መጸየፍ አይደለም የክርስቲያን ግብሩ። የበለጠ ያን ሰው ይዞ ከዚያ ከኃጢአት ግብር እንዲወጣ ያንን እንዲጸየፈው ማድረግ ነው። እኛ ግን ልማዳችን በብዛት ብዙ ሰው የያዘው አንድ ሰው ወደ መጥፎ ግብር ሲሄድ መግፋት፣ እንዲሁ በሄደበት መንገድ አለመሄድ፣ እሱን አለማየት። ኃጢአት በሽታ አይደለም፣ ተላላፊ በሽታ አይደለም፣ ዘሎ ጉብ አይልም። ሰዎችን መክረን ማምጣት እና ብዙ እህቶቻችን ወደ ዝሙት ወደ ምን ሲገቡ ሰው ማህበረሰቡ እንዳውሬ ይቆጥራቸዋል። ሂዶ መክሮ ገስጾ አስተምሮ አግዞ ረድቶ ሐሳብ መጽውቶ ማውጣት ሲገባ ብዙ ሰው ወደ ሱስ ሲገባ፣ ወደ ዝሙት ሲገባ፣ ወደ ሙስና ሲገባ፣ ወደማይሆን ክደት ሲገባ መክሮ ከማምጣት ይልቅ በርቀት እገሌ አይሆንም ከሱ ጋር፣ ኧረ አንተ ከሱ ጋር ምን ታደርጋለህ? አንድ ሰው ከታየ ራሱ ምን ታደርጋለህ? እንዲህ እኮ ነው፣ ወደ መናፍቅ እኮ ሆኗል እኮ፣ እንዲህ እኮ ናት፣ ሴተኛ አዳሪ እኮ ሆናለች፣ ይሄ እኮ እንዲህ ነው፣ ሙሰኛ ነው፣ ለምን እሱ ጋር ትሄዳለህ? በመንገድ እንኳ አብሮ እንዳይሄድ ያደርጋል ሰው። ይሄ ተገቢ አይደለም። እንዲህ ያለ ግብር አለባቸው የምንላቸውን እህቶች ወንድሞች፣ ማንኛውንም ሰው መክሮ አስተምሮ፣ ምክር ምጽዋት ነው። ምጽዋት ገንዘብ ብቻ አይደለም፣ ሐሳብ ምጽዋት ነው። ከልቡና የመነጨ ምጽዋት ስለሆነ መክሮ አስተምሮ ማምጣት እንጂ ያን ሰው ማሸማቀቅ እና መጸየፍ እጅግ በጣም የሚፈቀድ አይደለም። እና ከዚህ አያይዘው ሌላ ጥያቄ ዙሪያ ዙሪያውን ጥያቄ ያመጣሉ እና ምን አሉ? አሁንም የዮሐንስ ደቀ መዛሙርት መጥተው እኛና ፈሪሳውያን አብዝተን እንጾማለን። ጥያቄው ራሱ አደገኛ ጥያቄ ነው። እንጾማለን እንኳን ማለት ይቻላል ነበር። አብዝተን እንጾማለን ብለው ነው። ብዙ እንጾማለን፣ ደቀ መዛሙርትስ ለምን አይጾሙም አሉት። አሁን በአንድ በኩል የእነሱን መጾም እየተናገሩ ነው። ውዳሴ ከንቱ ፍለጋ ነው። ውዳሴ ከንቱ ፍለጋ ነው። በሌላ በኩል ደግሞ ወቀሳ ነው፣ ሰው መውቀስ ነው። የራሳቸውን አስቀመጡ፣ እኛ እንጾማለን ብለው ጿሚነታቸውን አስቀመጡ። ይሄ ቢበቃ ጥሩ ነበር። ይሄም መጥፎ ነው፣ ውዳሴ ከንቱ ስለሆነ። በዚህ አልቆሙም፣ ደግሞ ሰው ከሰሱ። የአንተ ደቀ መዛሙርት ግን አይጾሙም። ሁለቱም ኃጢአት ነው። ሁለቱም ኃጢአት ነው። እጾማለሁ፣ እጸልያለሁ፣ መጸውታለሁ ብሎ አይወራም። ሲጀመር ምን ሊሆን ይነገራል? ይህንን ምንጾመው ምንጸልየው ለእግዚአብሔር ስለሆነ ሰው ቢሆን ማስታወስ ያስፈልገዋል። እንዲህ እኮ አድርጌልሃለሁ፣ እንዲህ ያለ ገንዘብ በዚህ ጊዜ ሰጥቻለሁ፣ በዚህ ጊዜ እንዲህ በጉልበት ረድቻለሁ፣ በሀሳብ ረድቻለሁ። ሰው ስለሚረሳ እግዚአብሔር በባህሪው ስለማይረሳ የሰራነውን ነገር ማስታወስ አይጠበቅብንም። እኛ በተናገርን ቁጥር ሰይጣን እየሰማ ያንን የሰራነውን ነገር እንዳልነበረ ያደርግብናል በውዳሴ ከንቱ። እና የዮሐንስ ደቀ መዛሙርት ከፈሪሳውያን የሰሟትን ጥያቄ ይዘው መጥተው ተመጻደቁ። እኛ ብዙ እንጾማለን እንጾማለን እንኳን አልበቃቸው ብሎ እንጾማለን ራሱ ነውር ነው። ሰው ጿሚ ነኝ እንዲል አይፈቀድም። ጌታችን ይህንን ያው ማቴዎስ ምዕራፍ 6 ላይ ደጋግመን አይተነዋል። እኔ ጿሚ ነኝ፣ እኔ ጸሎተኛ ነኝ አይባልም ሲጀመር። እሺ ይሁን እንጾማለን እንኳን በበቃ ብዙ እንጾማለን አሉ። ያንተ ደቀ መዛሙርት ግን አይጾም። ጌታችን ያን ጊዜ ተገቢ የሆነ ምላሽ ሰጣቸው። ምን አላቸው? የሙሽራው ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከነሱ የሚለይበት ጊዜ ወራት ይመጣል፣ ያን ጊዜ ይጾማሉ አላቸው። ምስጢር ነገራቸው። ሙሽራው ራሱ ነው። የሙሽራው ሚዜ አማኞቹ ናቸው። ሙሽራው ከነሱ የሚለይበት ጊዜ ጌታችን የሚሞትበት ጊዜ ነው። ያን ጊዜ ይጾማሉ እንጂ ከዛ ወዲህ አይጾሙም። ምክንያቱም ከታይ ያስቀምጦታል። የመጀመሪያው ምክንያት ግን አሁን የመሸጋገሪያ ዘመን ነው። እነሱ ያሉበት የመሸጋገሪያ ዘመን ነው። ኦሪት ሕገ ኦሪት ጊዜው እያለፈ ነው። ዘመነ ሐዲስ ሊጀመር ነው። ዘመነ ሐዲስ የሚጀምረው ደግሞ ጌታችን ሲሰቀል ነው።
ሙሽራው ከነሱ ሲለይ ማለት እኔ ስሞት ማለት ስለሆነ ከዚያ በኋላ ይጾማሉ አለ። ልክ እንደተናገረው ዓርብ ጌታችን ሲሰቀል ወዲያውኑ ማክፈል ጀመሩ ሐዋርያት። ጌታችን ተቀበረ፣ ተነስቶ ሳናየው አንበላም ብለው እስከ ትንሣኤ ጾሙ። ትንቢት ጭምር ነበር የነገራቸው። ከዚያ በኋላ አያይዞ ምን ነገራቸው? ያው ይሄ ምሳሌ ነው የገለጸላቸው። በሀገራቸው ሙሽራው እያለ ሚዜዎች አይጾሙም። አንዳንድ ሰዎች አሁን ይሄንን ዛሬ ሕግ ነውና ሙሽራ አይጾምም እያሉ ጾም የሚሽሩበት ሰዎች አሉ። ይሄ ሕግ አይደለም። ጌታችን ይሄን ሲያስተምር ከዛ በፊት የነበረውን ነው ምሳሌ አድርጎ የሚጠቀሰው። እኔ አሁን ስናገር የምጠቅሰው ምሳሌ እስካሁን የነበረውን ነው እንጂ ወደፊት የሚመጣውን አይደለም። ምሳሌ የማይታወቅ ነገር ምሳሌ አይሆንም። ሲጀመር የታወቀ በሕዝቡ የነበረ ነገር ነው ምሳሌ የሚደረገው እና ጌታችን ይሄን ሲናገር ሳለ በአይሁድ ልማድ ነበረ። ሚዜዎቹ ከሙሽራው ጋር እያሉ አይጾሙም። ይሄ ነባር የነበረ የእስራኤል ልማድ ነው እንጂ ዛሬ አንደኛውኑ ሰርግ በጾም አይደረግም። ሁለተኛ ሰርጉ ካለፈ ከሁለተኛ ከሶስተኛ ቀን በኋላ ደግሞ ሙሽራ ነኝ ብሎ ግማሻዊ ጾም የሚበላም ሰው አለ። ይሄ በጣም ስህተት ነው። ሕግ እየሰራ አይደለም ጌታችን። የአይሁድን ስርዓተ የሰርግ ስርዓት አሳይቶ አሁን በእናንተ ሀገር ልማድ ሙሽራው አብሮ እያለ ሚዜዎች አይጾሙም። ስለዚህ ልክ እንደዛ ነው የኔም ደቀ መዛሙርት እኔ እያለሁ አይጾሙም ብሎ መለሰና ከዛ በኋላ ምን አላቸው? አንድ ልብስ ሲያረጅ አሮጌ ልብስ ላይ ወፍራም ልብስ አይሰፋበትም፣ ይቀደዋል። እንደገና ደግሞ ባሮጌ የጠጅ አቅማዳ አዲስ የወይን ጠጅ አይደረግም፣ ያፈነዳዋል ብሎ ነገራቸው። አሁን ለአዲሱ ልብስ አዲስ ልብስ፣ ለአሮጌው አሮጌ ነው የሚሆነው። አዲስ ልብስና አዲስ የወይን ጠጅ አዲስ አቅማዳ ማለት ልጅነትን የተቀበለ ሰውነት፣ ያመነ የተጠመቀ ሰውነት ማለት ነው። ይሄ አሮጌ የተባለው ግን ያላመነ ያልተጠመቀ ገና ጸጋ መንፈስ ቅዱስን ያልተቀበለ ሰውነት ነውና አሁን አሮጌ የተባለው የሐዋርያት ሰውነት ነው። ሐዋርያት ገና መንፈስ ቅዱስን አልተቀበሉም። መንፈስ ቅዱስን ሳይቀበሉ ይጹሙ ቢባሉ እነሱም ልምዱ ስለሌላቸው ይጎዳሉ፣ ጾሙም ይቀራል። ልክ ጌታችን ምንድነው ያላቸው? አቅማዳውም ይቀደዳል፣ ወይኑም ይፈሳል። አዲስ የወይን ጠጅ ባሮጌ አቅማዳ ቢቀመጥ ወይኑ እጅግ በጣም ስለሚፈላ አቅማዳው ይቀደዳል፣ ወይኑም ይፈሳል ነው። በመንፈስ ቅዱስ ባልታደሰ ሰውነት ላይ ሐዲስ ሕግን ሕገ ወንጌልን ይፈጽሙ ቢባሉ ሕጉም ይቀራል፣ እነሱም ይጎዳሉ የሚለውን በምሳሌ ነገራቸውና ዝም ብለው ተመለሱ። እዚህ ላይ ማየት ያለብን ምንድን ነው? ለሰው እንደ አቅሙ ነው የምናሸክመው። አንዳንድ ሰው የማይሆን ሕግ ያወጣና በሰው ላይ ያሸክማል። አሁን አንዳንድ ጊዜ ቤተክርስቲያን ያልሰራቸው አበው ያልሰሩት ዝም ብሎ ምዕመናን የሚሰሩት ሕግ አለ። አንዳንድ በሰፈር የሚሰራ ሕግ አለ፣ በጸበል ቦታ የሚሰራ ሕግ አለ። ብዙ የጸበል ቦታ ሕጎች አሉ። እኔ አሁን አበው ቤተክርስቲያን ከሰራቸው ችግር የለም ምንም ይሁን፣ ግን ዝም ብሎ ግለሰብ ብድግ ይልና እንዲህ አይደረግም ይላል። ሕግ አውጪ ቤተክርስቲያን ናት። ሰው ከሚችለው በላይ አንዳንድ ቦታ ላይ አሁን ከምቹ ከቅንጡ ቦታ ከከተማ የመጣን ሰው እህል የሚባል እንዳቀምስ በቃ አንድ ኩባያ በሶ ጠጥተህ ኑር። ይሄ ደረጃ ነው። በዛ መኖር ደረጃ ነው። ዝም ብሎ ደርሶ አይደረስበትም። ቀስ በቀስ የሚደረስበት ማዕረግ ነው። እና አንዳንዴ እንደዛ አይነት ህጎች አሉ። ግለሰብ የሚያወጣቸው ቤተክርስቲያን ያላወጣቻቸው ግለሰብ ዘሎ የሚያወጣቸው ህጎች አሉ። እና እንዲህ የሆነ ጊዜ ግለሰቡም ይጎዳል፣ ህጉም ይቀራል። ጌታችን የተናገረው ይሄንን ነው። ከዚህ ጋር ተያይዞ የየሰፈር ህጎች እግረ መንገዱን ከተነሱ ዘንድ ጸበል ሲሄድ አንዳንዱ ሰው መቁጠሪያ አስሮ ይመጣል። መቁጠሪያ መቁጠሪያ ነው ልንቆጥርበት፣ የማይቆጥር ሰው አያስርም። መቁጠሪያ 12 አቡነ ዘበሰማያት፣ ስግደቱ፣ 41 ኪርያላይሶን፣ ሌሎችም የአቁጣሮ አሉ። እነሱ ቁጥር እንዳይጎል የሚደረጉ ናቸው። አንድ ደግሞ ሄዶ ጧፍ አስሮ ከእግሩ ከእጁ ጧፍ አስሮ ይመጣል። ሰው ተጠምቆ እምነት ተቀብቶ ይመጣል እንጂ ያም ተገቢ አይደለምና እንደዚህ ያሉ ሰው ሰራሽ ህጎችን ማበረታታት አይገባም። ቤተክርስቲያን ምን ትላለች ብሎ ጠይቆ ቤተክርስቲያን የምትለውን መከተል፣ ቤተክርስቲያን የማትለውን ግን ማቆም ያስፈልጋል። እግዚአብሔር አምላካችን ለቅዱሳኑ የገለጸው ምስጢር ለእኛም ይግለጽልን። ለዛሬው በዚህ ይበቃናል። ይቆየን።
መጽሐፍ ቅዱስ